በመጀመሪያ ሁሉን እንድንችል አድርጎን ለዚህ ያደረሰን እግዚአብሔር ከእናቱ ጋር ይክበር ይመስገን እላለሁ። ዛሬ እዚህ የተገኘነው የሃጫሉ ሁንዴሳን award ጋዜጣዊ መግለጫ ለመስጠት ነው። እናንተም ጥሪያችንን አክብራችሁ እዚህ ስለተገኛችሁ በሃጫሉ ሁንዴሳ ፋውንዴሽን ስም እናመሰግናለን። በሃጫሉ ሁንዴሳ ፋውንዴሽን የሚዘጋጀው የሃጫሉ ሁንዴሳ award በየዓመቱ ሰኔ 22 የሚካሄደው ሃጫሉ የተገደለበትን ቀን ለማሰብና ትቶት ያለፈልንን ስራ ወይም ራዕይ ለማስቀጠል ነው። የሃጫሉ ሁንዴሳ ሶስተኛው ሽልማት 11 ዘርፎችን የያዘ ሲሆን እነሱም የዓመቱ ምርጥ አልበም፣ የዓመቱ ምርጥ ዘፈን ግጥምና ዜማን የያዘ ማለት ነው። የዓመቱ ምርጥ አቀናባሪ፣ ምርጥ የባህል ዘፈን፣ ምርጥ ዘመናዊ ዘፈን፣ የዓመቱ ምርጥ ወንድ አርቲስት፣ የዓመቱ ምርጥ ሴት አርቲስት፣ ምርጥ አዲስ ወንድና ሴት አርቲስት፣ በሙዚቃ ቪዲዮ ምርጥ የዓመቱ ሙዚቃ ቪዲዮ ዳይሬክተር ነው እዚህ ጋር የሚሸለመው ማለት ነው። ምርጥ የዓመቱ cinematographer በሙዚቃ ቪዲዮ፣ ምርጥ ባህላዊ ውዝዋዜ ወይ ደግሞ choreography የሚባለው ማለት ነው። እንዲሁም የሃጫሉ ሁንዴሳ award በውስጡ Musicare እና lifetime ን ያካትታል። እነዚህ ለውድድር የቀረቡት ዘርፎች መጋቢት 22 2025 እስከ መጋቢት 21 2026 የወጡ ዘፈኖች ናቸው። ምርጫው ወይ ደግሞ ነጥቡ የሚሰጠው 10% በህዝብ ሲሆን 90% እና 100% በባለሙያ ዳኞች የሚሰጥ ሲሆን ለህዝብ ድምፅ የሚቀርቡ የዓመቱ ምርጥ አልበም፣ ምርጥ የባህል ዘፈን፣ ምርጥ ዘመናዊ ዘፈን፣ የዓመቱ ምርጥ ወንድ አርቲስት፣ የዓመቱ ምርጥ ሴት አርቲስት፣ ምርጥ አዲስ ወንድ እና ሴት አርቲስት። ለህዝብ የማይቀርቡ ደግሞ አምስቱ የተቀሩት ናቸው። ምርጥ ዘፈን ግጥምና ዜማ አይወጣም። የዓመቱ የሙዚቅ ቪዲዮ ዳይሬክተር አይወጣም። ምርጥ የዓመቱ cinematographer እና ባህላዊ ውዝዋዜዎች ናቸው ማለት ነው። ሁላችሁም በፌስቡካችን ወይንም በሃጫሉ ሁንዴሳ ፌስቡክ ላይ የምንለቃቸውን link በመግባት የምትወዷቸውን እና የምታደንቋቸውን አርቲስቶች እንድትመርጡ እያልኩኝ የሃጫሉ award ወይንም የሃጫሉ ሽልማት ሰኔ 22 2016 ወይንም ደግሞ June 29 በዚሁ በስካይላይት ሆቴል የሚካሄድ ይሆናል ማለት ነው። ስላዳመጣችሁን እናመሰግናለን።